አንዴ።
ሰላም።
እንደምን ዋልሽ? ደህና ነሽ ወይ? አስታወስሽኝ?
አዎ፣ በደንብ።
ጠዋት ቡላ በክትፎ በልቼ ነበር።
አዎ።
የጋበዙኝ ሰዎች ተደብቄ ስገባ ምናልባት ቅር እንዳይላቸው ለዛ ብዬ ነው። ሰላም ነው ሁሉ ነገር?
ሁሉ ሰላም።
ኧረ የዱባይ ፀሐይ! ውይ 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 ውይ! ምን ምን አላችሁ?
ሁሉም አለ።
አዎ፣ ሁሉም አለ። ሽሮ። Okay። Wow! ጥብሱን በልቼዋለሁ። በጣም ያምራል። ምን ልብላ?
አኮ ዶሮ ወጥ አለ።
አኮ ዶሮ አለ?
አዎ።
እንዴ! እንደውም በቃ አኮ ዶሮ አምጪልኝ።
ይሁንልዎ።
ይዛ፣ አዎ፣ ቶሎ በይ። Hello፣ ኤርፖርት ነኝ። አዎ፣ ተርሚናል ውስጥ። አዎ፣ በቃ ደረሳችሁ እንዴ? ኦ፣ እሺ፣ በቃ እዛው ነኝ። ያው ሰፊ አይደል የዱባይ ኤርፖርት፣ የቱ ጋር እንዳለው ስታርባክስ የሚለው ጋር። አዎ፣ እዛ ነኝ። በቃ መጣው፣ መጣው፣ መጣው።
መልካም ምሳ።
እሺ፣ እሺ፣ እሺ። ማነሽ ነው? አንዴ ነይ። እሺ፣ ይቅርታ። ባለቤቱ አለ?
ምነው ችግር አለ?
አይ፣ ባለቤቱ ማናገር ፈልጌ ነው።
አይ፣ ያልተመቾት ነገር ካለ እኛ ማስተካከል እንችላለን።
ባለቤቱ አለ ወይ? ማናገር የምፈልገው እሱን ነው። ይቅርታ፣ ይቅርታ ጋር።
አለ።
ጥሩ ጥሩ የለም።
እሺ።
አንተ ነህ እንዴ? ታዲያስ ምን የተፈጠረ ችግር አለ?
ባለቤቱ እርሶ ማለት አንተ ነህ?
አዎ፣ እኔ ነኝ፣ እኔ ነኝ። ምን የተፈጠረ ችግር አለ?
በጣም።
ምን?
በጣም።
ምን ነው? ምን እናስተካክል?
እስቲ ቁጭ በል እስኪ አንዴ።
እሺ፣ እሺ፣ እሺ።
ግን አግባብ ነው?
ምን ሆነ? እስቲ ንገረኝ።
በጣም እውነቱን ለመናገር ጥሩ ስራ አይደለም። ጥሩ ስራ አይደለም።
ምን አጠፋ? ምን እናስተካክል?
እቃ ለመጫን መጥቼ እኔ ራሴ ወፍሬን በካርጎ መመለስ አለብኝ? ይቅርታ አስደነገጥኳት።
Okay። እንዴ እኔ እኮ ደግሞ ሳየው ስዕልም ነበረው እኮ፣ በልተሃት ነው?
ኦ፣ በቃ ተበልቷል ብለህ አስብ።
ኧረ። ኦ።
ማን ልበል?
ዳዊት
ኦ፣ ዳዊት። በጣም ነው የሚገርመው። ሰዎች ነበር ያሳዩኝ።
Okay።
አሁን ኤርፖርት ናቸው። ከመሄዴ በፊት ተደብቄ ነው የመጣሁት። በጣም በሚገርም ሁኔታ በጣም ጣፋጭ የሀገር ውስጥ ምግቦች አሉ። ቤቱም በጣም ደስ ይላል። በጣም የገረመኝ ብዙ ጊዜ አላይም። ለምሳሌ እነዚህ ፎቶዎች የቤተሰብ ይመስሉኛል።
ይሄ አለ፣ አታይኝም እዚህ ጋር?
አንተም አለ እዛ ጋር። አዎ፣ ምንድን ነው?
ይሄ በሙሉ የቤተሰብ ነው። አኮ ማለት እሷ ናት፣ እናቴ ናት። 24 የልጅ ልጆች አሏት።
እኔም የእሳቸው ልጅ መሆን አለብኝ።
መሆን አለብህ። እና 24ቱም የልጅ ልጆች አኮ አኮ ይሏታል እና ለዛ ነው አኮ ያለው ይሄንንም ቤት ታያቸው።
እሺ።
ቴትዬ፣ እማዬ፣ አስቴር አለች እዛ ጋር። ብዙ እናቶች አሉኝ። የባለ ብዙ እናቶች ልጅ ነኝ።
ስለዚህ አኮ ማለት የ family business ነው።
በለው እንደዛ፣ ግን የኔና የባለቤቴ ነው። ውዳሴ ትባላለች ባለቤቴ። በአኮ አኮ የመጣችው ከገጠር የመጣች አንድ እናት ናት። የሚገርም ነገር በጣም ግሩም ባህሪ ያላት ናት። አየህ፣ አኮ ያልንበት ምክንያት እሷ ምን አይነት ሰው ናት መሰለ? በጣም የጸሎት ሰው፣ እግዚአብሔርን የምትፈራ፣ በጣም ደግሞ ደግ ሰው። እኛ ቤት በቃ በጣም ብዙ ሰው ነው የሚመጣው እና ይህንን ሁሉ ፍቅር ያለበት ቤት ውስጥ ነው ያደግነው። እና ይሄ ሁላ ፍቅር ባለበት ሁኔታ ላይ kitchen ገብታ የሆነ ነገር አድርጋ ስትመጣ ያ መጣፈጡ፣ ያ ፍቅሩ፣ ያ ሁሉ ነገር አለ። እና ለዚህ ነው አኮ ስትል የአያት ቤት። አኮ ማለት ትርጉሙ የሴት አያት ማለት ነው። እና ይህንን የሴት አያትነት፣ የአያት ቤት feeling ስሜት እንዲሰማ።
በጣም ነው የሚገርመው። አዲስ አበባ ውስጥ ብዙ ቅርንጫፎች ከፍተሃል። አኮን ወደዚህ ይዘህ ስትመጣ አልከበደህም?
አየህ፣ ፈተና አለው አለው። ነገር ግን አኮ ኢትዮጵያ ውስጥ 10 branch ኦች አሉት። በኢትዮጵያ በአዲስ አበባ ላይ ብቻ ሳይሆን በክልሎችም ላይ ወንጭም ድረስ ሄደናል። አሁንም ደግሞ የበለጠ ደግሞ የተለያዩ ቦታዎች ላይ እየሄድን ያለ ነው። አኮን ወደዚህ ስናመጣ ለእኛ በጣም ያስጨነቀን ነገር እዛ የነበረን አዲስ አበባም ላይ ክልሎችም ላይ ያለንን ጣዕም እዚህ ማምጣት፣ ያንኑ እንጀራ፣ ያንኑ ዶሮ ወጥ። እንዴት ነበር ዶሮ ወጡ?
በጣም ማለት ለምሳሌ ጥብስ ደግሜ በልቻለሁ። ጥብሱ አይቀየርም ጣዕሙ። መጀመሪያም የበላው ቀጥሎም የበላሁት። ብዙ ጊዜ የሆነ ነገር ሲወደድ ችግሩ ተመሳሳይ ነገር መስራቱ ላይ ነው እና የዛ ሚስጥር አለ።
በጣም አለው። እንደውም ና ቆይ ወስድህና ከጨረስክ በዛውም ስትታጠብ ወስጄ ውስጡንም አሳይሃለሁ። ዋናው ሚስጥራችን ምንድን ነው ብናየው ደግሞ የበለጠ አሃ ለካ አኮ እንደዚህ ነው የሚሰራው የሚለውንም ደግሞ በደንብ ታየዋለህ።
ሌላው በጣም የገረመኝ ህንዶች እዛ ጋ አሁን ለምሳሌ አረቦችም መጥተው ሲበሉ እያየው ነው። ለእኛ የሚዘጋጀውን ጣዕም ነው እየበሉ የሚደሰቱት ወይስ ለእነሱ የተለየ ነገር አለ?
Exactly አንድ አይነት ነው። እና ይህንን ነገር እየለመዱት እንደውም በጣም ብዙ በተለይ ይሄ vegan የሚፈልጉ ሰዎች የ vegan ምግብ ማግኘት በጣም ቀላል አይደለም እና የጾም ማለት ነው።
የኛ የጾም ማለት ነው።
የኛ የጾም በዛ ላይ ለነሱ vegetarian ሆነው cheese አለው። እኛ ግን cheese ም የሌለው ምንም አይነት dairy product የሌለው ምግብ በጣም ይወዱታል። ደግሞ occasionally ለየት ያለ ነገር ለማየትም ይመጣሉ። ስለዚህ በዛው ስለ ኢትዮጵያም ስለ ቡናችን ስለተለያየ ነገር ያውቃሉ። ሌሎች ምግቦቻችንን ቀምሰዋል። ቡላ በክትፎ ቀምሰዋል።
በቃ የአዲስ አበባው።
ገንፏችንን ቀምሰዋል። አጥሚትም አለን ደግሞ የሚገርም ነገር ምርጥ አጥሚት።
አጥሚት ግን እኔ በግል የማውቀው የወለደ ብቻ የሚጠጣው ነው ይመስለኝ።
አሁን ገበያ ላይ ወጥቶ በተለይ ደግሞ ይሄ ማታ ላይ ትንሽ እንደ ጉንፋን ነገር እስከያዘ የሆነ ነገር እንትን ካለ ይሄ ወይም ሌላ ነገር መጠጣት ካልፈለግ ፍቱን ነገር ራትን ብትዘለው ይሻላል አንዳንዴ።
ይሄ ራሱ አሁን ለዱባይ ፀሐይ እንዴት በቃ ፍቱን መሰለ።
ይሄ አኮ mix እንለዋለን። እዚህ ውስጥ አሁን ብቻ ወደ ስምንት አይነት ነገሮች አሉት።
ምናልባት ጠጅ የጠጣው ይመስላችኋል ጓደኞቼና በአዲስ መልክ ስራ ጀመረ እንዴ እንዳይሉ።
የሚገርም ነገር ይህን ስንፈጥረው በኮቪድ ጊዜ ነበረ የጀመርነው። ያኔ የጀመርነው ያኔ በጣም ተፈለገ። ምክንያቱም ginger base ነገር ይፈለግ ነበረ። አሁን ድረስ ይኸው በቃ አኮ mix ዋና ሆኖ ቀርቷል።
ያው እንግዲህ እዚህም ያላችሁ አኮኑና የሚገርም ጣዕም አጣጥሙ ታድላችሁ። ከአዲስ አበባም ስትመጡ አኮን መጎብኘት እንዴት እንዴት በቃ አኮን ሳታዩ መመለስ በጣም ከባድ ነው። እኔ ራሴ አሁን ደውለዋል። አንተ ኤርፖርት ናቸው ጓደኞቼ።
ኧረ ና እስቲ quickly በእናትህ ይኸውና ውስጡን፣ ከዛ ደግሞ ትሄዳለህ። እስቲ።
እስቲ ቆይ፣ Hello፣ አትቀየሙኝም አይደል? አኮ ኮፊ ነኝ። ተረጋጓ። በቃ የሆነ ነገር ይዤ እመጣለሁ። አዎ። የተሰራ ነገር አለ።
እና እስቲ እናያለን።
ኧረ ሰዓት።
ና ና ና፣ በፍጥነት በፍጥነት 2 ደቂቃ።
ለነገሩ ኤርፖርቱም እዚህ ነው።
እዚሁ ይኸው አሁን አቡሄል አካባቢ ስለሆነ ያለነው።
ይኸው መጣሁ መጣሁ። ይኸው አዎ፣ ይኸው ምንድን ነው በካርጎ ተጭኖ ለመሄድ እንደዚህ። አዎ መጣሁ፣ ይዤላችሁ እመጣለሁ።
እነዚህ ደግሞ የተለያዩ አይነት mix ኦቻችን ነው። Raspberry based፣ lemon base፣ green።
ይሄ ለዱባይ ፀሐይ እንዴት ጥሩ መሰለህ።
አይደል?
Wow፣ ጣዕሙ ደስ ሲል
አይደል?
Mojito የሚባለው ይሄ ነው።
Mojito በቃ።
ለፀሐይ ታዲያ እንዴት ይዘነው እንሂድ? እሺ፣ ለማንኛውም wow ኬክም አላችሁ።
አዎ፣ pastry ራሳችን pastry ያለን።
እንደገና ጭኮ ቆሪ አለ እዚህ፣ ባህላዊ ምግብም dessert የተለያየ አይነት አለን።
ስለዚህ ስለዚህ አኮ መጥቶ አንድ ሰው ምንም የሚያጣው ነገር የለም። ትኩስ ነገሩ አለ፣ ምግቡ አለ፣ በብዙ አማራጭ milk ኦሮሮሮ
ምንም ሁሉ ነገር አለ፣ ሁሉ ነገር milkshake አለ፣ ምኑ አለ፣ ቡና አለን፣ ምርጥ ቡና፣ the best ቡና።
wow! እዚህ ጋር ራሱ እዚህ ጋር አዎ፣ ግባ፣ ና ና ና ና፣ ይሄንንም በልቼዋለሁ።
ና
ወይ ሄደ በጣም
የሚገርም ነገር ይሄ ጥቅስ የአኮ ዋና መርሆዋ ነበር። ሁሌ በልጅነታችን የምትለን፣
ልጆቼ ነገርን ከመጀመር ይልቅ መፈጸም መልካም ነውና የጀመራችሁትን ነገር ፈጽሙ። አኮ
ሁሌ በልጅነታችን ጀምሮ ትለን የነበረው ነገር ስለሆነ የእውነትም ይኸው ከመጀመር ይልቅ መፈጸም ነው።
የሚገርም ነው። አሁን kitchen ኑ እዚህ ጋር ነው።
አዎ
የሚገርም እዚህ ጋር ሆነ ምንም አይነት ወጥ ወጥ የሚል ነገር የለም።
እሱ አየህ hygiene ላይ በጣም በደንብ ስለምንሰራ ነው። የአኮን ዋናውን ሚስጥሩን እና ላስገባህና ላሳይ እና ግዴ 2 ደቂቃ 2 ደቂቃ ፎርሙላው ላይ እንደዚህ እንደዚህ አድርገህ ስትሰራው አንተ ራስህ ሰርተህ ትወጣለህ።
ኧረ እነዚህ ሰዎች እየጠበቁኝ ነው።
እና ግድ የለህም ግድ የለህም 2 ደቂቃ ና ና ና ሴፍ ና መታሃል እዚህ ጋር
ሌላ ቀን አይሻልም? ተው አሁን ለነገሩ ምልህ plane ኑም ካመለጠኝ ቁርስ በልቼ ነገ እሄዳለሁ።
እንደው ምርጥ ቁርስ።
አዎ እስኪ ኦ ቲጂ እንዴት ነሽ?
ትዕግስት ትባላለች። ትዕግስት ዋና አኮ ውዳሴ ስራ ስጀምር መጀመሪያ አብረን የመጀመሪያ የቀጠርኳት ሰው ከዜሮ አንድ ብዬ ያልኳት ትዕግስት ማለት እሷ ናት።
ኦ
የለ እና ዛሬ ደግሞ እዚህ ይህንን ልታደራጅ መታ ይኸው እዚህ በእግሯ ቆማለች።
ቲጂ ስላየሁሽ ደስ ብሎኛል። Wow ምንድን ነው ይሄ?
እንደ ይሄ ንጽህና ነው። እቺን ለበስ ለበስ እናደርግና እስቲ ደግሞ ገብተን እናየዋለን።
እሺ
ይሄ ዋናው kitchen ነው።
ደስ ይላል በጣም።
ዋናው ሼፋችን ነች፣ መሲ ትባላለች።
መስዬ እንዴት ነሽ? የበረታን ነው። Wow ጄኔራሏ እሷን ዋና ወይኔ አሁን ምን እየተዘጋጀ ነው መሲ?
ዋና ጀነራል እሷ ናት። እሷ ናት።
ዶሮ ነው።
ዶሮ ወጥ ነው ይሄ።
Wow
ዶሮ ወጥ በሸክላ ነው እንደዚህ ክሽን ተደርጎ የሚሰራው
በሸክላ ዛሬ ማታ በራለሁ እንጂ እራት እዚህ ብበላ ደስ ይለኝ ነበር።
አይደል? አይ አሁን ግን ታዲያ ለምን የሆነ ነገር ለ flight የሆነ አንድ ጥብስ ለምን የአኮን ጥብስ ለምን አንሰራ?
የበላው ልሂድ ተው እንጂ።
እየበላ ትሄዳለህ። በጣም ቆንጆ ይሄ very simple ነው። Recipe ው በጣም እንትን ያለ ነው። ከዛ በፊት ግን ለንጽህና glove እናድርግና
ኦ የራሴን ምግብ ራሴ ላዘጋጅ ነው። እሺ አኮ ንጽህና ላይ ይታማል። አሁን ምንም የሚበን ነገር የለኝም፣ ግን ከላይ አስደርበውኛል።
እዛ እናማስል።
በኋላ ሳጣራ ቅንድቤ እንዳይገባ ነው። አሁን ይሄ ምንድን ነው ዴቭ?
እነዚህ አሁን የሚቀመሙባቸው ናቸው። ለምሳሌ አሁን ከዚህ የተዘጋጀ ስጋ አለ፣ እናንሳና እዚህ ውስጥ እንጨምራለን።
ኦ እሺ ነው ደስ ይላል። ሁሉ ነገር ዝግጁ ነው።
So አዎ እነዚህ ሶስቱን እዛ ውስጥ ጨምራቸዋለህ።
ኦ
እነዚህ በሙሉ by the way የኛ የራሳችን የምናዘጋጃቸው ናቸው። በኋላ ስንወጣ ደግሞ አሳይሃለሁ። አኮ spices አለ፣ አኮ ባልትና አለን።
ኦ አኮን ወስዶ ቤቱ ማዘጋጀት ይችላል።
ሁሉም ነገር ይህንኑ ራሱ አሁን ራሱ እቺኛዋ አዎ አየህ፣ ጥንቃቄ እቺን glove ህን አዎ
ኦ ከኔ የሚጠበቅ እችኛዋ ጥንቃቄ። ኦ እሺ ኦ ኦ
በቃ እሻት እስኪ በደንብ እሻት፣ በደንብ በጣም አሪፍ። እቺንም ጨምርባት።
ባይጠበስ ራሱ
እዛ ትንሽ ከተደረገ በኋላ እሷን
ዋ እሺ፣ ይገርማል።
አሁን mix አድርጋት ትንሽ ትንሽ።
እንደገና ይታሽ። ኦ እንደገና ይታሽ።
ከዛ አሁን ና አምጣ፣ እቺን አምጣና እዚህ እቺ ላይ
እኮ ዋናው ሙያችን ተገኘ። እችኛዋ እቺ አዎ
አዎ አዎ እሷን እቺ ላይ አዎ ገልበጥ አድርጋ ዝም ብለህ
አዎ እዚህ ነው። ኦ እና ዋ
ቀጥታ እሱን አድርገውና
ኦ
ዋ እዚህ እያማሰል ለ2 ደቂቃ ገልብጠው ገልብጠው በደንብ።
እስኪ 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 አሃ በደንብ ግሏል።
አዎ እንደዚህ ታደርጋ እነዚህን ታደርግበታለህ።
ስንት ደቂቃ
እቺን ይኸው አሁን ሰዓት ደርሷል። 2 ደቂቃ እሷን እቺን
ደረሰ? ደረሰ። ዋው ቃሪያ ይገባል ሊወጣ ነው ማለት ነው።
አዎ በቁጥር ነው ያለችው። ስለዚህ እቺን ራሷ መቅረት የለባትም። ሁሉ ነገር ተቆጥራ ነው።
አዎ ማንም ሰው ሊያዘጋጅ እኔ አሁን ኩሽና የሚባል ገብቼ አላውቅም። እውነቱን ልንገርህ ግን አልከበደኝም።
ይኸው በቃ ከዚህ በኋላ ዋና ባለሙያ አደረገህ እኮ አየህ።
Wow የሚገርም ነው።
ሊጨርስብኝ ነው።
Wow፣ ጎመጃ አየህ፣ ያየው ያዝ። Wow፣ አሁን የምን ጥብስ ነው የሚባለው?
ይሄ አኮ ጥብስ ይባላል።
ሲዘጋጅ ስንት ደቂቃ ፈጀ ማለት ነው? አጠቃላይ?
2 ደቂቃ።
2 ደቂቃ ብቻ።
በቃ።
Fresh።
Fresh።
የመቅመስ ዓላማ ነበረኝ ግን ልበላው ነው።
አይደለ?
አዎ ልበላው ነው።
Flight ደግሞ ደርሶብሃል። ምን ልታየው ነው?
ወይ ጠቅልል አድርጉና takeaway ይሆንልኝ። አዎ።
ይቻላል።
Plane ውስጥ በለዋለሁ።
በደንብ።
አኮ ጥብስ ውይ፣ የ takeaway ዕቃ ይኖራል።
በደንብ በደንብ አለ።
Plane ውስጥ የምበላው ሽን ታደርግልኝና አመሰግናለሁ። ያው
እሺ፣ እንጀራ ደግሞ እሷን አድርጋትና እንጀራ ደግሞ ከዚህ ልስጥህ።
እንግዲህ plane ላይ Wow።
ይሄ እንጀራ እዚሁ ነው።
እዚሁ ነው የሚጋገረው? ኧረ ተው።
በየቀኑ prepare አድርገን ነው የምናመጣውና እዚች ጋር ነው የምታደርገው። ይሄ by the way የ takeaway እቃችን ለየት የሚያደርገው ምንድን ነው? አንደኛ recyclable ነው። ሁለተኛ microwavable ነው። ስለዚህ ማይክሮዌቭ ውስጥ ቀጥታ ትከተዋለህ፣ ምን ታደርጋለህ፣ everything ማድረግ ትችላለህ።
ብትከተው ይህ አሁን ንጹህ የጤፍ እንጀራ ነው።
ንጹህ የጤፍ እንጀራ እዚህ ጋር ይኸው፣ አዎ።
የሚጋገረው እዚህ
ብዙ ጊዜ ፈጀብን፣ ብዙ ጊዜ ነገር መጣልን። ከኢትዮጵያ እናመጣለን፣ እዚህም እንጋግራለን። ሁለቱንም match እያደረግን እዚህ ደግሞ መቀጠል ችለናል። Taste ኡንም ብታየው ደግሞ
በቃ ራሱ በጣም ጀሶ ፍሪ እንጀራ።
ራሱ አይደል? አይደለ? እንደዚህ ተዘርግቶ መምጣቱ በራሱ
ያው እንግዲህ ጥብሴና እንጀራዬን ይዣለሁ።
ይሃል።
ራሱ ላይ ያዝ እንዴት ይመቻል! በጣም ደስ ይላል። ዝም ብዬ አሰብኩ። መቼም እኔ የበላሁትን ነገር ቤተሰብ መቅመስ ያለበት ይመስለኛል። ይዤ የሚሄደው ቁሌትስ ይኖራል።
በደንብ። እና እስኪ ለምን ባልትናውን አታየውም? መጀመሪያ እስኪ አኮ ባልትና ምን ምን አለው የሚለውን variety ዎቹን እኔና እዛ ደግሞ በደንብ ታያለህ።
ስለዚህ እንሂዳ።
እንዴት ነው?
Wow። የሚገርም ሰፈር። Wow! አሁን አንድ ሰው አኮ ኮፊ መምጣት ቢፈልግ ምን ሰፈር ውሰደኝ ማለት ይችላል? ምክንያቱም ከአዲስ አበባ የመጣ ሰው የሀበሻ ምግብ ሲፈልግ አኮ መምጣት የሚፈልግ ይመስለኛል።
አዎ፣ ይሄ ሰፈር አቡሄል ይባላል።
አቡሄል።
ካናዳ ሆስፒታል ፊት ለፊት ነው ያለው። ይሄ coffee እና ሬስቶራንቱ ነው። እዚህ ጋር ደግሞ spice shop አለን። ከአቡሄል ከካናዳ ሆስፒታል ፊት ለፊት ላይ ቀጥታ እዚህ ይገኛል። ስቱዲዮ ኤም ሆቴል አለ። በቃ በጣም center የሆነ ቦታ ላይ ነው ያለ።
ለግብይቱም ለምኑም።
ለሁሉም ይኸው parking ፊት ለፊት አለ። ሁሉ ነገር ያለበት ቦታ አለ። እንደገና በተጨማሪም አኮ ኮፊ ዱባይ ብለህ ጎግል ብታደርግ በቀጥታ location ኑን ታገኘዋለህ። Location ኑ ላይ እዚህ ላይ ቀጥታ አግኝተህ መምጣት ትችላለህ።
ኮፊ አቡሄል።
አቡሄል center direction ይሰጣል።
ስለዚህ ባለታክሲ ወይ አቡሄል ውሰደኝ አኮ ኮፊ ማለት ይቻላል። ካልሆነ ደግሞ ስልካችሁን አውጥታችሁ አኮ ኮፊ ብትሉ ዱባይ ላይ ቀጥታ እዚህ ይሄን የመሰለ ቀይ ምንጣፍ ውስጥ ያደርሳችኋል ማለት ነው። የሆነ ኦስካር ነገር መሰለኝ። Wow! ይሄቺ የባልትና መሸጫ
ይሄ አኮ ባልትና ነው። ይሄ አኮ ባልትና ደግሞ ምንድን ነው? እዚህ ቅድም ያየኸው፣ የበላኸው፣ የቀመስከው ቅመማ ቅመሙ ምኑ ባልትና ሁሉ ነገር የምትፈልገውን ነገር የምታገኝበት ነው።
Wow! ስለዚህ እንዴ ሚጥሚጣ
ምናምን ሁሉ ነገር አለ። የለህ እዚህ ጋር ሽሮ አለ ቢፈልግ፣ የአጥሚት እህል አለ፣ የገንፎ እህል አለ፣ ሚጥሚጣው አለ፣ በርበሬው አለ፣ ቡላ አለ እዛ ጋር።
ስለዚህ አንድ ኢትዮጵያዊት ዱባይ ላይ ወልዳ ብትተኛ የአጥሚት እህል ከአዲስ አበባ አይመጣም። አኮ ቡና አለ። ይኸው አጥሚት አሰራር ውስጥ ተጽፏል።
አሰራሩ አለ፣ ingredient ኡ አለ። እንደገና ደግሞ እንዴት እንደምትሰራው ራሱ instruction ም አለ።
በአረብኛ ሁሉ።
በአረብኛም በእንግሊዝኛም በአማርኛም።
የዱባይ ሰዎች ግን አጥሚት ይጠጣሉ።
እንግዲህ እንዲለምዱ ነው አየህ፣ ምግብ acquired አይደለም፣ የሚለመድ ነገር አይደለም። እስቲ ደግሞ እየለመዱት ምንድን ነው እያሉ እስቲ እንትን ይላል።
እኛ የተጠቀምነው እነሱም እንዲጠቀሙ። ብዙ ጊዜ እቺ ምልክት ትገርመኛለች። አኮ ባልትና ለምሳሌ አኮ ቡና ይልና ከአያቶቼ ሙያ ይላል። ምን ለማለት ነው?
አኮ ቡና ላይ ከአያቴ ምድር ነው።
ከአያቶቼ ምድር ነው።
ባልትናው ላይ
ባልትናው ላይ ደግሞ ከአያቶቼ ሙያ ነው። አየህ አኮ አያት አይደለ? የሴት አያት አይደለ? ስለዚህ የሴቱ አያቶቻችን ብዙ ሙያ አላቸው። ያንን ሙያ ነው እንግዲህ ይዘን እዚህ የመጣ ነው። አኮ ብትሰራው የአጥሚት እህሉን ብታዘጋጀው እንዴት ታዘጋጀዋል? ያንን ነው አኮ ብታዘጋጀው ብለን ለዚህ ነው ተጨንቀን ተጠበን ደግሞ ይህንን ነገር ያመጣ ነው።
የአያቶቻችንን ሙያ ለልጅ ልጅ እናስተላልፍ ከነ ንጽህናው። በርበሬ ሁሉ አለ።
በርበሬ ሁሉ አለ።
የሚዘጋጀው ኢትዮጵያ ነው።
ኢትዮጵያ ነው። ሁሉ ነገር ከኢትዮጵያ ነው። አላማችን ምን መሰለ? እንግዲህ ወደ ኢትዮጵያ አይደለ ሁሉ ነገር እየመጣ ያለው import፣ ከኢትዮጵያ ለምን አናወጣም ነው። ይሄ እኮ በጣም ትልቅ እኮ የኛ ሙያ ነው፣ ሚስጥራችን ነው፣ ሀብታችን ነው። እና ይሄንን በየቦታው ያሉ ኢትዮጵያውያንም ኢትዮጵያውያን ያልሆኑትም እንዴት እንዲያገኙት እናድርግ።
አኮ ሚጥሚጣ ዱባይ ላይ ያቃጥላል።
በደንብ ድብን አድርጎ ድብን አድርጎ እያልክ።
ደንበኞቻችሁ ከኢትዮጵያውያን ውጪ ዓለም አቀፍ ነው የሚመስለው።
አለ።
እነሱን ልክ ለእኛ በሚሰጠን ስሜት ነው እያሉ የሚበሉት።
አዎ፣ በደንብ እነሱም አይችሉትም እንደው።
ገርም ነው። በሶ ሁሉ አለ።
በሶ።
በሶ ዱባይ ገባ። Wow!
በሶ።
ይሄ በተለይ ወንደላጤ ሆኖ አርጎ ወደ ስራ ለመሄድ እንዴት ጥሩ መሰለ።
አርጎ ለእንትን እንዴ እሱ ብቻ እንዳይመስል ደግሞ እዚህ ጋር ደግሞ ምን አለ መሰለ፣ የተነጠረ ቅቤ አለ። አሁን ይሄ ፍሪጅ ውስጥ ነው፣ freeze ውስጥ ነው ያለው።
አሁን የተነጥሮ ነው።
ይሄ የተነጠረ ቅቤ ነው። የአኮ ለጋ ቅቤ ለሚፈልግ ሰው ይሄንን ወስዶ መጠቀም ብቻ ነው።
ስለዚህ ማዘጋጀት ለሚፈልግ ሰው አለ።
የገንፎ እህሉን ከዚህ ይወስዳል፣ ቅቤውን እዚህ ይወስዳል፣ በርበሬውን እዚህ ይወስዳል፣ ሚጥሚጣውን እዚህ ይወስዳል። Instruction አለው።
ኧረ አልጫ ቁሌት የሚላየው።
አልጫ ቁሌት አለ፣ ቀይ ቁሌት አለ፣ ዶሮ ወጥ አለ።
አሁን ይሄ ውስጡ ቁሌት ነው።
ቁሌት ነው። ድብን ተደርጎ አኮ ያዘጋጀችው ቁሌት።
ለምሳሌ አንድ የዚህ ሀገር ሰው መጥቶ ይሄንን ቀይ ቁሌት ወስዶ ማዘጋጀት ቢፈልግ ምን ማድረግ እንዳለበት እዚህ ጋር አሁን ይነግረዋል።
ይኸው Instruction ኑ በደንብ አለ። እያንዳንዱ instruction አለው፣ detail ኦች አሉት። ከዛ እነሱን ወስዶ ብቻ ምን መስራት እንደሚፈልግ።
ይሄ እንግዲህ ባለሙያም ያደርጋል። በተለይ
በትዕዛዝ ደግሞ ካዘዙ ዶሮ ወጡን እንፈልጋለን ካሉ እኛ አዘጋጅተን ዶሮ ወጡን እንደዚሁ pack አድርገን ደግሞ ሙሉ ዶሮ ወጡን እንዳለ ማሞቅ ብቻ የቀረውን ደግሞ እናደርጋለን።
Catering ትሰራላችሁ?
አዎ፣ በደንብ እንሰራለን።
ስለዚህ ዱባይ ላይ ያላችሁ ሰርግ ወይ ግብዣ ካለ አኮ ቡና catering ኡ
ይህንን ይመስላል። ይሄ
አኮ ቁሌት ደስ ይላል። እዴ
እዚህ በሙሉ ምስሩ፣ ድፍን ምስር፣ ክክ፣ ቀረፋ፣ እነዚህ ሁላ እንግዲህ ከሀገር ቤት የሚመጡ እቃዎች ናቸው።
ቀረፋ። እኔ ግን ያልገባኝ አሁን ይሄንን አስጥቶ የሚወቅጥ አለ ማለት ነው።
ይኸው በበርበሬ አዎ። አይ ለ spice እንጠቀመዋለን። አንዳንዴ አዎ፣ እንዲህ ይደረግና ይበተናል።
ተፈጭቶ፣ በተን ነገር።
አንዳንድ ነገር እንሰራበታለን።
የሽምብራው ጥርጥር በጣም ነው።
አዎ፣ ይሄ ይሆናል።
ይሄ ጓያ ሁሉ አለ።
የተለያዩ አዎ፣
ጓያ የሚገዛ ሰው አለ።
አለ እንዴ፣ በጣም በጣም በተለይ አረቦቹ በጣም ይፈልጉታል።
ኦ ምግቦቻቸው ውስጥ ይከታሉ።
በጣም በጣም ይከቱታል።
ለችግር የሚያጋጥመው ይመስለኛል። ይሄ ጓያ ዱባይ። Wow! ይሄ ደግሞ ቡና ነው።
ይሄ ደግሞ ቡና ነው። ቡና እንግዲህ የተቆላ አለን፣ የተፈጨም አለን፣ የተለያየ አይነት አለን። የኛ እንግዲህ ቡና ምንድን ነው? ለምሳሌ አሁን እቺን ባሳይህ ይሄ roast አደራረጋችን አቆላሉ ምንድን ነው?
አዎ፣ አቆላሉ።
Air roast ይባላል።
እንዴት?
ይሄ አየር ላይ እየበተነው አየሩ ላይ ነው የሚቆላው። ይሄ ምን ያመጣል መሰለህ? የ evenly እያንዳንዱ ነገር evenly roast እንዲደረግ ይረዳዋል።
ዙሪያውን።
ዙሪያውን ውስጡን ራሱ ብትከፍተው እንደዚህ ውስጡ ራሱ even ነው። ውስጡ ሁሉ አንድ አይነት ነው መልኩ ሁላ።
ስለዚህ መቁያ ማሽኑ ራሱ የተለየ ነው።
አዎ።
ወደ ላይ ወርውሮ ነው የሚቆላው።
አዎ። ይሄ unique ቴክኖሎጂ ነው። ይሄንን ቴክኖሎጂ በማምጣታችን taste ላይ ለውጥ አመጣ። ስለዚህ internationally compete ማድረግ ጀመርን። አሁን በተለይ ብዙ ካፌዎች ይሄንን አንዴ ከቀመሱት በኋላ በጣም እየወደዱት መጡ እና አንዱ of course የቡና ጥራቱ ወሳኝ ነው። እንደገና ደግሞ preparation ኑ አሁን እኛ ምንድነው final product ነው፣ ጥሬ ቡናውን አይደለም ኤክስፖርት የምናደርገው። እንደሱ ራሱ ስትቀምሰው ራሱ አለው አይደል?
እዚች ላይ ውሃ ከጠጣህ እኮ
በቃ ራሱ እንትን ነው።
እስኪ መፈላት ብዙ ያለበት አይመስለኝም። ቡናን እንደ ቆሎ በጣም እንትኑ ራሱ ጣዕሙ፣ ሽታው በጣም ነው የሚገርመው። ስለዚህ ከአያቶቼ የምድር አኮ ቡና ዱባይ ላይ ነግሷል እያልከኝ ነው።
አዎ።
በጣም ደስ ይላል። Wow! እስኪ hello፣ ሰዓት ደረሰ።
እመጣለሁ። እዛው ነኝ እኮ፣ ኤርፖርቱ አካባቢ ነው፣ ብዙም አልራኩም። አዎ፣ አኮ ኮፊ። ዴቮ፣ ሰዓቴ እየደረሰ ነው። እንደ አኮ እንደው ለስንብት ምን እንጠብቅ?
ብዙ እንጠብቃለን። ገና መጀመርን፣ እኛ እኮ ገና እየጀመርን ያለን፣ ገና በሂደት ላይ ያለን፣ ኢትዮጵያውያን ባሉበት ቦታ ሁሉ ለመድረስ ፍላጎቱ አለን። እያንዳንዱ ጋር እንሄዳለን፣ እንመጣለን። እዚህ መጥተናል። እንግዲህ በየቦታው እንሄዳለን።
ስለዚህ ኢትዮጵያውያን ባሉበት ሁሉ አኮ ቡና ይመጣል። እውነቱን ለመናገር የሚገርም ምግብ፣ የሚገርም ንጹህ የሆነ የባልትና ውጤቶችን ማግኘት ከፈለጋችሁ ያው አኮ ኮፊ ነው። ዴቭ፣ እግዚአብሔር ያክብርልኝ።
Thank you.
ያው መጣ መሰለኝ መኪና።
እኔም አመሰግናለሁ። አይደለ? እሺ፣ ልሸኝህ።
አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ በቅርቡ እንመጣለን። ዴቭ፣ እግዚአብሔር ያክብርልኝ። በጣም የሚገርም ነው።
Thank you.
እንግዲህ ኮርተንባችኋል። በቅርቡ እንጠብቃለን። እንግዲህ ዱባይ የመጣ ሁሉ እርግጠኛ ነኝ አኮን ይረግጣል ብዬ ተስፋ አደርጋለሁ። Thank you፣ እግዚአብሔር ያክብርልኝ።
Thank you. Thank you.
እግዚአብሔር ያክብርልኝ።
አሜን አሜን። እሺ፣ ሰላም፣ መልካም ጉዞ፣ መልካም safe travel።
እናመሰግናለን።
ሰላም ግባ።
Bye።
ኦ፣ ስመጣ አገኘሃለሁ።
እንዴ በደስታ። አሁንማ በቃ እንመጣለን ሰሞኑን።